እጅግ አስደንጋጭ ዜና ዛሬ ከደሴና ከድሬዳዋ ተሰምተዋል። በኢትዮጵያ አሁንም የተፈጥሮ አደጋዎች እጅግ በሚያስደነግጥ ሁኔታ በየስፍራው እየተከሰቱ እንደሆነ እየተሰማ ነው። ታዲያ በርካቶች ምንድነው ይሄ ነገርም ሲሉ እያነሱ ሲሆን፣ ከዚህ ቀደም በውጭ ዓለማት እንደምንመለከተው በሀገራችንም በተለያዩ ስፍራዎች ይህ ጉዳይ ሊከሰት ነው ወይ የሚሉ ጥያቄዎች እጅግ ከፍ ማለታቸው ነው የተሰማው። ታዲያ በደሴ እጅግ አስደንጋጭ ዜና ሲሰማ ከድሬዳዋም የተሰማው መረጃ እጅግ ልብ የሚሰብርና በርካቶች አሁን በተለያዩ ማህበራዊ ሚዲያዎች ምን ጉድ ነው እያሉ እያጋሯቸው ይገኛል። እኛም በዛሬው ጥንቅራችን ደሴ ምን ተከሰተም፣ ድሬዳዋስ ምን ተፈጠረ የሚለውን ስንመለከት፣ በሲዳማ ክልል የደረሰው የመሬት መንሸራተት አደጋም አሁንም እጅግ በሚያሳዝን ሁኔታ ሌላ አስደንጋጭ መረጃ ተሰምቶበታል። ከሰሞኑ በተለያዩ የሀገራችን ስፍራዎች ወቅቱ ክረምት መሆኑን ተከትሎ እየደረሱ ባሉ የመሬት መንሸራተት አደጋዎች በየዕለቱ የሞቱ ሰዎች ቁጥር በእጥፍ እየጨመረ ሲሆን፣ በሲዳማ ክልል በመሬት መንሸራተት የደረሰው አደጋ የቀጠፈው የሰው ሕይወት ከታሰበው በላይ እንደሆነ ተሰምቷል። ታዲያ ውድ ተመልካቾቻችን፣ ዛሬ ከኔ ጋር ስትቆዩ በዝርዝሩ በድጋሚ ትላንትና ምሽት በሲዳማ ክልል የደረሰው የመሬት መንሸራተት አደጋ ይዞት የመጣው ሌላ ዱብዳ ምንድን ነው የሚለውን በዝርዝር የምነግራችሁ ይሆናል። የጎፋ ዞን ነዋሪዎች ደግሞ እርዳታው እየደረሳቸው አይደለም የሚባል መረጃ ወጥቷል። ታዲያ በርካቶች ኪሳቸውን እያደለቡበት ነው የተባለው የተለያዩ የእርዳታ ገንዘቦች የት እንደገቡ አለመታወቃቸውንም እንነግራችኋለን። ከኔ ጋር ስትቆዩ በዝርዝሩ በደሴ፣ በድሬዳዋ እንዲሁም በጎፋ የተፈጠሩ አሁናዊ ሰበር መረጃዎችን የምነግራችሁ ይሆናል። ሰላም ጤና ይስጥልኝ ውድ የጉራማይሌ ሚዲያ አድማጭ ተመልካቾቻችን፣ ይህ ተወዳጁ የጉራማይሌ ሚዲያ ነው። በየዕለቱ ወደ እናንተ የምናደርሳቸው በአራቱም ማዕዘን የኢትዮጵያ ክልል የተሰሙ እጅግ ወሳኝ ሰበር መረጃዎችን ስናደርሳችሁ በቶሎ እንዲደርሳችሁ የደወል ምልክቷን መጫንና subscribe ማድረግ ቤተሰብ እንድትሆኑ በአክብሮት የሁልጊዜ ግብዣዬን እያቀረብኩኝ መረጃዎቹ ለበርካቶች እንዲደርስ like ና share ማድረግ አትርሱም ለማለት እወዳለሁ። ቀጥታ ወደ ዝርዝር ጉዳያችን ስንገባም አብራችሁ ስትቆዩ በርካታ ጉዳዮችን ትመለከታላችሁ። ይደመጣል። አደጋዎች በየስፍራው ሲበራከቱ የፈጣሪ ቁጣ ሊሆን ይችላል የሚሉ ድምጾች እየጨመሩ ነው። በተለያዩ በጥቂት ቀናት ውስጥ በአንድ ሳምንታት ውስጥ ብቻ ለ1000 ጥቂት የቀራቸው ግለሰቦች በአራቱም የኢትዮጵያ ክልሎች ሕይወታቸው ማለፉ በርካቶችም የፈጣሪ ቁጣ ይሆን እንዲህ እያስባላቸው ይገኛል። ይህ የተፈጥሮ አደጋ ደግሞ እጅግ አሳሳቢ፣ እጅግ አስደንጋጭ ሆነዋል። በጎፋ ዞን ይቆማል ተብሎ ሲጠበቅ የለም፣ በሲዳማ ክልልም ቀጥለዋል። ነገ የት ሊቀጥል እንደሚችል የብዙዎች ስጋት ሲሆን፣ ምክንያቱም ወቅቱ የክረምት ወቅት መሆኑና ቦታዎችና ስፍራዎች ደግሞ በዝናብ ሲጠግቡ የመንሸራተት አደጋ የመጨመር እድሉ ከፍተኛ በመሆኑ አሁንም የተለያዩ ስጋቶች በተለይም በደቡብ ኢትዮጵያ ክልል አለ። ለዚህም በርካቶች ጥያቄ እያነሱ ሲሆን ለምን የአስቸኳይ ጊዜ አዋጅ አይታወጅም ሲሉ ጥያቄ አንስተዋል። ለአብነትም የሰሜን ኮሪያው ፕሬዝዳንት ኪም ጆንግ ኡን በሰሜን ኮሪያ ድንገት በደረሰው የጎርፍ አደጋ የአስቸኳይ ጊዜ አዋጅ ዛሬ ማወጃቸው ሲሰማ፣ ታዲያ በርካቶች እያነሱ ያለው እንደነሱ ለምን እኛም የተፈጥሮ አደጋ ሲደርስ የአስቸኳይ ጊዜ አዋጅ አናውጅም የሚሉ ጥያቄዎች እየተበራከቱ ነው። ለዚህም ነው በየስፍራው ያሉ ስጋቶች የሰዎችን ሕይወት ከመንጠቁ በፊት ቅድመ ጥንቃቄው ላይ ትኩረት ሊደረግ ይገባል ሲሉ የሲዳማ ክልል ነዋሪዎች የተናገሩት። በሲዳማ ክልል እጅግ በአስደንጋጭ ሁኔታ በድጋሚ ትናንትና ምሽት በደረሰው የመሬት መንሸራተት አደጋ የስድስት ሰዎች ሕይወት አልፏል የተባለ የነበረ ሲሆን፣ ነገር ግን ሕይወታቸው ያለፉ ሰዎች ቁጥር ወደ 11 ከፍ ማለቱ እጅግ አስደንጋጭ መሆኑ ተሰምቷል። በርካቶች ሀሳባቸውን እየሰጡ ባለው በዚህ ግሽሬ በሚባል ስፍራ በተከሰተው የመሬት መንሸራተት አደጋም የስድስት ሰዎች ሕይወትን ቀጥፏል ተብሎ የነበረ ሲሆን፣ አሁን ማምሻውን የወጡ መረጃዎች እንደሚያሳዩት ግን የ11 ሰዎች ሕይወት ማለፉን ነው። የመሬት ቁፋሮና የነፍስ አድን ስራው አሁንም የቀጠለ ሲሆን፣ ምናልባትም ቁጥሩ ከዚህ እንዳይጨምርና ልክ እንደ ጎፋው አደጋ አሳሳቢ እንዳይሆን ተሰግቷል። ሁሉም በያለበት ጥንቃቄ እንዲያደርግ መልእክት ሲተላለፍም እኛም በስፍራው ሕይወታቸውን ላጡ የተሰማንን ጥልቅ ሐዘን እየገለጽን ለወዳጅ ዘመዶቻቸው መጽናናትን እንመኛለን።
ወደ ሌላኛውና እጅግ ወሳኝ ወደሆኑ መረጃ ስናልፍ ደግሞ በደቡብ ክልል ልጆቻችንን ተነጥቀናል፣ የቀረንን ይህን ልጅ ሰጥተን ባዶ እንቅር ሲሉ የታዳጊው አያቶች እንባ በተናነቀው ድምፅ ተናግረዋል። ታዳጊው በቤት በር ተቆልፎበት ቁጭ ብሎ ለእናንተ ያጋራናችሁ መረጃ ተከትሎ በርካቶች እባካችሁ የባንክ ቁጥሩን ስጡን ልንረዳው እንፈልጋለን ስትሉ ነበረ። ታዲያ ዛሬ የፈጣሪ ፍቃድ ሆኖም አያቶቹ ለዚህ ሕፃን ልጅ የባንክ አካውንት መክፈታቸው ሲሰማ ለጉራማይሌ ሚዲያ የባንክ አካውንቱ ተልኳል። ለደጋግ ወገኖቻችን እንዲደርስ share እንድታደርጉ እያሳሰብኩኝ ሰሞኑን በገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ ወላጆቹን ያጣው የሕፃን ተባረክ ተመስገንን ፎቶግራፍ በማህበራዊ ሚዲያ በመመልከት በርካታ ኢትዮጵያውያን እንድናሳድገው እንድንደግፈው እባካችሁ ጉራማይሌዎች ስልኩን ወይም ባንክ ቁጥሩን ላኩልን ስትሉ ነበረ። ይህን ተከትሎ አያቶቹን ያገኘን ሲሆን ሕፃኑን በእቅፋቸው እንደሚያሳድጉት ገልጸዋል። ሕፃኑን ለመደገፍ አካውንት እንዲከፈት በተጠየቅነው መሰረት በአያቶቹ ስም የጣምራ አካውንት ተከፍተዋል። እናንተ ደጋግ ኢትዮጵያውያንም ወላጁን ላጣው ሕፃን አለኝታ እንድትሆኑ አለው አይዞ እኛም ከጎንህ ነን እንድትሉት እያሳሰብኩኝ የኢትዮጵያ ንግድ ባንክ ሂሳብ ቁጥር 1064 23 33 047 ባላላ ባዝዴ ወይም ቦቦሪ ቦንቾ በሚል ስም መከፈቱን አያቶቹ ሲያሳውቁ ኢትዮጵያውያን ደጋግ ልቦች እባካችሁ እጆቻችሁን ለዚህ ልጅ ዘርጉ፣ እንርዳው፣ እናሳድገው፣ እንደግፈው ተብሏል። በጎፋ ዞን በተከሰተው አደጋ ሌላ የተሰማው መረጃ ደግሞ የሐዘን ጊዜ አዋጁ መጠናቀቁን ተከትሎም ሕይወታቸውን ላጡ ወገኖች የጧፍ ማብራት ስነ ስርዓት መካሄዱ ከደቡብ ኢትዮጵያ ክልል የወጡ መረጃዎች ያሳያሉ። አመራሮች፣ ባለስልጣናት፣ ታላላቅ ሰዎች በተገኙበት የሻማ ማብራት ስነ ስርዓት የተደረገ ሲሆን የሐዘን አዋጅ ጊዜው የመጠናቀቁን ተከትሎ ሁሉም ተሰብስቦ ጧፍ በማብራት ሐዘኑን ገልጿል። በደቡብ ኢትዮጵያ ክልል ጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ሐምሌ 15 2016 ዓ.ም በደረሰው የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖች የጧፍ ማብራት ስነ ስርዓት በጎፋ ዞን ሳውላ ከተማ እየተካሄደ ይገኛል። የጧፍ ማብራት ስነ ስርዓቱ የተከናወነው በሀገር አቀፍ ደረጃ የታወጀውን የ3 ቀን ብሔራዊ ሐዘን መግለጫ ቀን መጠናቀቁን ተከትሎ ሲሆን በሥነ ሥርዓቱ ላይ የደቡብ ኢትዮጵያ ክልል ርዕሰ መስተዳድር አቶ ጥላሁን ከበደን ጨምሮ የክልሉ የመንግስት ዋና ተጠሪ አቶ አለማየሁ ባውዲ፣ የክልሉና የዞኑ ከፍተኛ አመራሮች፣ የአካባቢው ህብረተሰብና የሃይማኖት አባቶች መገኘታቸውን ከክልሉ ያገኘነው መረጃ ሲያመላክት በርካቶች በስፍራው ተገኝተው ሐዘናቸውን እየገለጹ እንደዚሁም ደግሞ ሻማ ማብራቱን እያከናወኑ ይገኛል። ታዲያ በርካቶች አሁንም ለተጎዱ ሰዎች እጆቻቸውን እንዲዘረጉ ሲጠየቁ አዲስ የደረሰው የሲዳማ ክልል አደጋ ግን ከሁሉም ቅድሚያ ሊሰጠው ይገባል ሲሉ የተለያዩ የማህበረሰብ ክፍሎች መረጃዎችን እያጋሩ ይገኛል። ከ11 በላይ የሞት ድምፅና ወሬ እንዳይሰማም ሁሉም በያለበት በጸሎት ሲዳማ ክልልን እንዲያስብ ማሳሰቢያ የተላለፈ ሲሆን ቤተሰብ በሙሉ መሞቱም የተሰማው መረጃ ያሳያል። በሁለት ቤተሰብ አባላት ላይ የወረደው ይህ የመሬት ናዳ ከሁለቱም ቤተሰብ አባላት የበርካቶችን ሕይወት እንደቀጠፈ ሲሰማ አፈሩ ተንዶ በቀጥታ በነዋሪዎቹ መኖሪያ ቤት ላይ ነበር የተደረመሰው። ከወንሾ ወረዳ ኮሚኒኬሽን ጉዳዮች ጽሕፈት ቤት የወጣው መረጃ ለጉራማይሌ ሚዲያ እንደደረሰውም ከሆነ ቁጥሩ ወደ 11 ከፍ ሲል በይርጋለም ሆስፒታል ሕክምና ላይ እንደሚገኙ ነው መረጃዎች የሚያመላክቱት። ተዳፋት የመሬት አቀማመጥ ያለበትና የመኖሪያ ስፍራችሁ እዛ አካባቢ የሆናችሁ ሰዎች ክረምት ሻል እስኪ ከአካባቢው ወጣ ብላችሁ እንድትኖሩ ወይም ይህንን የሚሰማ የትኛውም የመንግስት አካል ከአካባቢው ወጣ አድርጎ እንዲያሰፍራቸው ለማሳሰብ እንወዳለን። በርካታ የተፈጥሮ አደጋዎች አሁንም በተለያዩ ስፍራዎች መሰማታቸው ሲቀጥል ዛሬ በደሴ ከተማ የተሰማው እጅግ አሳዛኝና አስደንጋጭ መረጃ በርካቶችን አስደንግጧል፣ ግራ አጋብቷል። ይህ ጉዳይ ከደቡብ ክልል ተነስቶ አሁን ወደ ሰሜኑ የኢትዮጵያ ክፍልም ሲሄድ በተለያዩ ስፍራዎች መሬት እንደ ጉድ እየተንሸራተተ ነው። በርካቶች የፈጣሪ ቁጣ ነው እያሉ እየጠሩ ያሉት ይህ ነገር አንዳንዶች የለም የተፈጥሮ ጉዳይ ነው፣ ከስንት አንድ የሚከሰት ጉዳይ ነው ቢሉም የስፍራው መብዛት በየስፍራው የሚሞቱ ሰዎች ቁጥር መጨመር ግን ጉዳዩን እጅግ አሳሳቢ እንዳደረገው ነው የሚሰማው። የመሬት መንሸራተቱ አደጋም ጎፋም ከዛ ይርጋለም ዛሬ ደግሞ ደሴ ደርሷል። አሁንም በተለያዩ ስፍራዎች የሚገኙ ሰዎች ትኩረት እንደሚያሻቸው ሲነገርም በደሴ የሚኖሩ የየትኛውም የማህበረሰብ ክፍሎች ከፍተኛ ጥንቃቄ ሊያደርጉ እንደሚገባ ነው የተሰማው። ደሴ ከተማ አራዳ ክፍለ ከተማ ነው ይህ የመሬት መንሸራተት የተከሰተው። ትኩረት ለደሴ ያስፈልጋል ሲሉም በደሴ የሚኖሩ የጉራማይሌ ሚዲያ ቤተሰቦች መረጃ ያደረሱን ሲሆን በተለምዶ ታችኛው ጀሜ ተብሎ በሚጠራ ስፍራም በድንገተኛ የመሬት መንሸራተት ለአስከፊ ችግር መዳረጋቸውን ተናግረዋል። ይህ በምስሉ ላይ የምትመለከቱት እጅግ አስደንጋጩ የደሴ የመሬት መንሸራተት ሲሆን በድንገት ነው እንደዚህ የተሰነጠቀው። በሰላም ቆመው ባሉበት መሬቱ እንዲህ ሲሰነጠቅ እጅግ የሚያስደነግጥና ግራ የሚያጋባ ሲሆን ነገ ደግሞ ምን ሊፈጠር እንደሚችል አይታወቅምና ሁሉም የማህበረሰብ ክፍል ከፍተኛ ጥንቃቄ ሊያደርግ ነው እየተነገረ ያለው። ታዲያ እነዚህ በምስሉ ላይ የምትመለከቷቸው ስፍራዎች በሙሉ ዛሬ በደሴ ከተማ አራዳ ክፍለ ከተማ በተለምዶ ታችኛው ጀሜ ተብሎ በሚጠራው ስፍራ የተፈጠረም የመሬት መንሸራተት ነው። በደሴ በተለይም እነዚህ ስፍራዎች በተሰነጠቁበትና የመሬት መንሸራተት እየደረሰ ባለበት ስፍራ የምትኖሩ ሁሉም ከፍተኛ ጥንቃቄ እንድታደርጉ ላሳስብ እወዳለሁ። ከዚሁ አስደንጋጭ መረጃ ሳንወጣ ወደ ድሬዳዋ ደግሞ ልውሰዳችሁም። ጎፋ፣ ይርጋለም፣ ደሴ፣ አሁን ደግሞ ድሬዳዋ። ድሬዳዋ የሰዎች ሕይወት ማለፉ ነው የተሰማው። ከባድ አደጋ የደረሰባት የድሬዳዋ ከተማ ወረዳ 4 በተለምዶ ገንደቦዬ ጋራ ተብሎ በሚጠራው ስፍራ ነው። በዚህ አካባቢ ታዲያ በሐምሌ 22 11ኛ ወር 2016 የኢትዮጵያውያን ዘመን አቆጣጠር ከሌሊቱ 10 ሰዓት ላይ አስደንጋጭ አደጋ ሲከሰት በዛ የነበሩ ሰዎች ሌሊት መሆኑን ተከትሎ በሚያሳዝን ሁኔታ ሕይወታቸው አልፏል። አደጋው የግለሰብ ቤት ተከራይተው የሚኖሩ የድሬዳዋ መምህራን ኮሌጅ የክረምት ተማሪዎች ላይ ነው እጅግ ዘግናኙ አደጋ የደረሰው። የድሬዳዋ ማህበረሰብ ሲደናገጥ የጎረቤት አጥር ተደርምሶ ነው በላያቸው ላይ የተናደው። የሁለት ሰዎች ሕይወት ማለፉንና ሁለት ተጎጂዎች በድል ጮራ ሆስፒታል የሕክምና እርዳታ እየተደረገላቸው መሆኑን በድሬዳዋ ፖሊስ ጠቅላይ መምሪያ የወንጀል ምርመራ የታክቲክ ዳይሬክቶሬት ኮማንደር መሐመድ ኢብራሂም ሲገልጹ የክረምት ተማሪዎች በተኙበት ሌሊት 10 ሰዓት ላይ ምን መጣ ሳይሉ አጥር ተደርምሶ እዛው እንደቀበራቸው ተሰምተዋል። ሁለቱ ሰዎች ሕይወታቸው ወዲያውኑ ሲያልፍ፣ ሌሎች ደግሞ ከፍተኛ የሆነው ሕክምና እየተደረገላቸው ይገኛል። ኮማንደር መሐመድ ኢብራሂም አክለውም ሰሞኑን በተደጋጋሚ እየጣለ የሚገኘው ዝናብ ጋር በተያያዘ በየስፍራው የሚደርሱት አደጋዎች አስደንጋጭ ናቸው ብለዋል። ኮማንደሩ በጋራ ላይ የሚገኙ መኖሪያ ቤቶች መሰል አደጋዎች እንዳይከሰቱም ጥንቃቄ ሊደረግ እንደሚገባና ጉዳቱ በደረሰበት አካባቢ የሚኖሩ በቀጣይ ለጉዳት ሰለባ ይሆናሉ ተብለው የሚገመቱ ሁለት ቤተሰቦች ወዲያውኑ ተነስተው ለጊዜው ማረፊያ መስጠቱን የድሬ ፖሊስ ሲናገሩ ይህ እጅግ ይበል የሚያሰኝና የሚያስመሰግን ስራ ሆኖ ሳለ ሌሎችም ከዚህ ተምረው የአደጋ ሰለባ ይሆናሉ ተብለው የሚጠበቁ በደሴ፣ በጎፋ፣ በይርጋለም በተለያዩ ስፍራዎች መሬት እየተንሸራተተባቸው ላሉ ወገኖች ጊዜያዊ ማረፊያ ሊሰጣቸው እንደሚገባም የጉራማይሌ ሚዲያ መልእክቱን ማስተላለፍ ይፈልጋል። የጎፋ ሕዝብ የእርዳታ ገንዘቡን እያገኘ እንዳልሆነ ደግሞ ተሰምቷል። ወደዚህኛው ጉዳያችን ስወስዳችሁም በጎፋ የደረሰው አደጋ በርካታ ሰዎችን ሕይወት የነጠቀና እርዳታ እንደ አሸን የጎረፈበት ነው። እስካሁን ድረስ ከ50 ሚሊዮን የኢትዮጵያ ብር በላይ እንደተለገሰ ቢሰማም ተጎጂዎች ግን እየደረሳቸው እንዳልሆነው እየተናገሩ ያሉት። ታዲያ 50 ሚሊዮን ብር የት ገባ? አንዳንዶች እንደሚሉት ከሆነ በእርዳታ ስም ኪሳቸውን የሚያደልቡ ሌቦች እንዳሉ ተሰምተዋል። ወደ ጎፋ የሚደረጉ ማንኛውንም እርዳታ ለጊዜው ቢቆምም የምንጠቁመው ነው። ምክንያቱም ከስፍራው የምናገኛቸው መረጃዎች እንደሚያመላክቱት ተጎጂዎች ምንም አይነት በቂ እርዳታ እየተደረገላቸው እንዳልሆነ ነው። መቼም በሰው ሕይወት እንደሚያዝን ሁሉም በሰው ሕይወት የሚጨክን በሞላበት በአሁን ጊዜም ለተጎጂዎች የተላከውን ገንዘብ ለኪሱ የሚጠቀም አይጠፋም ማለቱ ብልህነት ነው። የጎፋ ማህበረሰብ ይህንን መናገሩን ተከትሎም 50 ሚሊዮን ብር የተለገሰው የት ገባ ወይስ እስካሁን ለምን አልደረሳቸውም የሚለው ከፍተኛ ጥያቄ ነው። የአካባቢው ማህበረሰብ እንደሚያነሳውም ደግሞ እርዳታውን ከመለገስ ባለፈ እንዴት ለሁሉም ተደራሽ እንደሚሆን ማሰቡ ዋነኛ ተግባር ሊሆን ይገባል የተባለው። እንደዚሁም በአካባቢው የሚደረጉት የእርዳታ ሁኔታዎች በትክክል እየተካሄዱ አይደለም ነው የተባለው። ታዲያ ከፍተኛ ጥንቃቄ በሚሻው የዚህ የጎፋ ዞን አደጋ ጥቂቶች እየተረዱ እንዳልሆነና እርዳታው በሥነ ስርዓት እየደረሰ እንዳልሆነ የሰማን ሲሆን፣ በአካባቢው ያላችሁ እርዳታውን የምታሳልጡ ሰዎች ይህንን ጉዳይ በነቂስ እንድትከታተሉት ለማሳሰብ እንወዳለን። ስለዚህም ወደ ጎፋ የሚደረገው እርዳታ ገታ በማድረግ ተጎጂዎቹ ምን ላይ ናቸው፣ እርዳታው በሥነ ስርዓት እየደረሳቸው ነው የሚለውን ለህብረተሰቡና እዛ አካባቢ ተመሳሳይ አደጋ እንዳይመጣ ምን መደረግ አለበት የሚለውን ለህዝብ ይፋ መደረግ አለበት ባይነን። ዛሬ በጥንክራችን ደሴ የመሬት መንሸራተት እንዳጋጠማት፣ እንደዚሁም ደግሞ በድሬዳዋ በአጥር መደርመስ የሰዎች ሕይወት ማለፉንና የጎፋ ዞን እርዳታ በሥነ ስርዓት እየደረሰ አይደለም መባሉን ነገርኳቸው።